የተወደዳችሁ የተባረካችሁ የአብ የወልድ የመንፈስ ቅዱስ ልጆች በዓለም ዙሪያ ያላችሁ ሁላችሁ እንደምን ከረማችሁ? ቸርነቱ ምሕረቱ ስጦታው ብዙ የሆነ የአባቶቻችን የአብርሃም ይስሐቅ የያዕቆብ አምላክ እግዚአብሔር የእኛም አምላክና አባት ክብር ምስጋና ይገባዋል። እንግዲህ እግዚአብሔርን ስናመልክ እኛ ክርስቲያኖች እግዚአብሔር አንድም ሶስትም ነው ብለን ነው የምናምነው። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። በሌሎች የእምነት አስተሳሰቦች እግዚአብሔር አንድ አካል ነው፣ በቃ አንድ ነው፣ እግዚአብሔር አንድ ነው ብለው ያስባሉ። በእስልምናም እምነት አይወርድም አይወለድም የሚል ትምህርት ይጨምራሉ በአምላክነት ትምህርት ሲያስተምሩ። በክርስትና ውስጥ ግን እግዚአብሔር ማለት አንድም ሶስትም የሆነ አምላክ ማለት ነው። እግዚአብሔር የሚለው የአብ የወልድ የመንፈስ ቅዱስ የጋራ ስም ነው። በሰማይ አብ፣ ወልድ፣ መንፈስ ቅዱስ፣ አባት፣ ልጅና መንፈስ ቅዱስ በአንድነት በሶስትነት ይኖራሉ። ስለዚህ ስላሴ ይባላል። ስላሴ ማለት ሶስትነት ማለት ነው። ሶስትነት ልዩ የሆነ ሶስትነት ነው። ሶስት ነው ሲባል አንድ፣ አንድ ነው ሲባል ሶስት የሆነ ልዩ የሆነ ሶስትነት ነው። ለዚህ ነው ካህኑ በቅዳሴው ልዩ ሶስት የምትሆን አብ፣ ወልድ፣ መንፈስ ቅዱስ ሆይ የሚፋቀሩ ወገኖችን ባርክ የሚለው። ልዩ የሚለው ለምንድን ነው? ሶስትነት ብቻውን አይደለም፣ ከአንድነት ጋር፣ አንድነት ደግሞ ከሶስትነት ጋር እና እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ስንል ማለታችን ሲሆን ግን ሶስት አማልክት ሳይሆን አንድ አምላክ ነው። የአምላክነት፣ የገዥነት፣ የመመለክ፣ የመስራት፣ የማወቅ፣ የማከናወን፣ የመፍረድ፣ የመውደድ ስልጣን አንድ ስልጣን ነው ያለው። እግዚአብሔርነቱ ጌትነቱ አንድ ነው። እግዚአብሔር የሚለውም ያንን ነው የሚያሳየው። እግዚ ማለት ጌታ ማለት ነው በግዕዝ። ብሔር ደግሞ ሕዝብ፣ ሰራዊት፣ nation ማለት ነው። የሰራዊት ጌታ ነው። በጌትነቱ በስልጣኑ የአብ የወልድ መንፈስ ቅዱስ ስልጣን አንድ ነው። ነገር ግን አብ አብ ነው፣ ወልድ አይደለም። ወልድም ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። የአብ ስም ለወልድ ለመንፈስ ቅዱስ አይሆንም። የወልድም ስም ለአብ ለመንፈስ ቅዱስ አይሆንም። የመንፈስ ቅዱስም ስም የራሱ ስም ነው። ስለዚህ እግዚአብሔር ስንል ሶስት አካል፣ ሶስት ስም፣ ሶስት ግብር፣ አንድ አምላክነት፣ አንድ ገዥነት፣ አንድ ስልጣን ያለው አምላክ ማለት ነው። ምን ማለት ነው? አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። ስማቸው ሶስት ነው። አካል አለው። አብ የራሱ፣ ወልድም የራሱ አካል አለው፣ መንፈስ ቅዱስም የራሱ አካል አለው። ነገር ግን አንዳቸው በአንዳቸው ይኖራሉ። ህልው ሆነው አንዱ በአንዱ ይኖራል። አብ አባት ነው፣ ልጅ ደግሞ ልጅ ነው፣ መንፈስ ቅዱስ ደግሞ መንፈስ ቅዱስ ነው። አብ ልጅ ወልድን ኢየሱስ ወልድን ይወልዳል።
የሰው ማሸነፉ
ነው። መንፈስ ቅዱስም ከአብ የወጣ ነው። ነገር ግን ልክ አሁን በእኛ በተፈጥሮ ሕግ እኔ ልጄን ቀድሜ እንደምወልደው አይደለም። አብ ወልድን ሲወልደው ወልድ ከአብ አብን መስሎ አብን አክሎ ነው የወጣው። ነገር ግን ሳይቀዳደሙ ሳይበላለጡ፣ መንፈስ ቅዱስም ከአብ ወጣ ሲባል አብን ያክለ በዘመን ሳይቀዳደም ሳይበላለጥ አንዳቸው ከአንዳቸው ከአብ ወጥቷል። ስለዚህ አብ ወላዲ ወይም አባት ነው፣ ደግሞ አስራጺ ነው፣ መንፈስ ቅዱስን ያወጣ ነው። ይሄ የአብ ግብር ይባላል። አብ የአብ ስራ ነው። ወልድ የተወለደ ነው፣ ተወላዲ ነው። መንፈስ ቅዱስ ደግሞ ሰራጺ ወይም የወጣ ነው። ሶስት ስም፣ ሶስት ግብር፣ ሶስት አካል አላቸው። ግን አንድ ጌታ፣ አንድ አምላክ፣ አንድ ስልጣን ነው የሚባለው። እንግዲህ ይህ ምስጢረ ሥላሴ ይባላል። አሁን ይሄን በሂሳብ ስሌት በፍልስፍና መንገድ ልንዘረዝረው አንችልም። ምክንያቱም እግዚአብሔር እግዚአብሔርነቱን በትንሹ ይነግረናል እንጂ በስፋትና በዝርዝር ሊያሳውቀን አይችልም። እግዚአብሔር ከታወቀ እግዚአብሔር አይደለም። የኛ አእምሮ እግዚአብሔር ለማወቅ ከትከሻው በላይ ነው። የኛ አእምሮ ግን በተገለጠልን መንገድ ይህንን እውነት ተረድተናል። በተለያየ መንገድ የአብ የወልድ የመንፈስ ቅዱስ መኖር በመጽሐፍ ቅዱስ ላይ ይታያል። በተለይ በብሉይ ኪዳን በዘፍጥረት መጽሐፍ 11 ላይ ስታነቡ የሰናዖር ሰዎች ቋንቋቸው የተደባለቀ ጊዜ ወደ ሰማይ የተሰራውን ግንብ ለማፍረስ እግዚአብሔር ምን ሲል ነው የምንሰማው? ኑ እንውረድ ቋንቋቸውን እንደባልቅ ይላል። ራሱን ብዙ አድርጎ ይጠራል። አንድም ሶስት መሆኑን ለማሳየት ነው። ዘፍጥረት 3 ላይ እንደምናነበው አዳም ከኛ እንደ አንዱ ሆነ። ይሄን የሚናገር ስላሴ ነው። ስለዚህ ስላሴ ማለት አንድ አካል ብቻ አይደለም ማለት ነው። እኛ ካለ ብዛት አለው ማለት ነው። ስንት ታዲያ ይሆናል አካሉ ብለን ስንጠይቅ በኢሳይያስ መጽሐፍ ላይ የትንቢተ ኢሳይያስ ምዕራፍ 6 ላይ ኢሳይያስ ጌታን ከፍ ባለ ዙፋን ሲመለከተው የሰማው መዝሙር የአካሉን ቁጥር ያሳያል።
መላእክት ሲዘምሩለት ለእግዚአብሔር ቅዱስ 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 እያሉ ዘመሩ። ቅዱስ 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 ሶስት የሰራዊት ጌታ ጌትነቱን አንዴ ሲጠሩ ቅዱስ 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 የሚለውን ሶስቴ ይጠራሉ። ይህንኑ መዝሙር በራእይ ላይም እናነባዋለን። በዮሐንስ ራእይም ላይ እንደዚሁ አዲስ ኪዳን ላይ እንዲሁም ሶስትነት የሚያሳይ መዝሙር ነው። ቅዱስ ቅዱስ ቅዱስ። ስለዚህ ሶስትና አንድ፣ ሶስት አካል አንድ አምላክ በሰማይ እንዳለ ማሳያ ነው ማለት ነው። እና እግዚአብሔር ስንል እንግዲህ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው። ግን ሶስት አምላኮች ተብለው አይጠሩም። አንድ አምላክ ስልጣኑ አንድ ነው። አብ የወደደውን ወልድ መንፈስ ቅዱስ ይወዳል። አብ የፈረደበትን ወልድ መንፈስ ቅዱስ ይፈርድበታል። አብ የማረውን ወልድ መንፈስ ቅዱስ ይምረዋል። እና እንደዚህ ነው። የቤተ ክርስቲያን ሊቃውንት ደግሞ ሚስጥረ ሥላሴ ወይም ሥላሴነትን ሲያስረዱ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ሕይወት እስትንፋስ ነው። የእግዚአብሔር ልቡ አብ ነው። የእግዚአብሔር ቃሉ ኢየሱስ ነው፣ ወልድ ነው። እስትንፋሱ መንፈስ ቅዱስ ነው። ስለዚህ ሥላሴ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ዘላለማዊ ሕያውነት ይኖራል። ይህንን ያሳያሉ። እና ሚስጥረ ሥላሴን በተፈጥሮ ለመመሰል ባይቻልም ግን እግዚአብሔርን ለማሳየት በሶስት እኩል በሆኑ አምፖሎች፣ ሻማዎች ምሳሌ ያስረዳሉ። ሶስት እኩል የሆኑ ሻማዎች ቢበሩ ብርሃኑ ቤት ውስጥ ያለው ብርሃን ሶስት ብርሃን አይደለም፣ አንድ ብርሃን ነው። ነገር ግን ሶስት ሻማዎች፣ ሶስት አካል ያላቸው ሻማዎች ይበራሉ። እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው ማለት ብርሃኑ አምላክነቱን ገዥነቱን ነው የሚያሳየው። እንደገና በተፈጥሮ በፀሐይ ይመሰላል። ሚስጥረ ሥላሴ ክበቡ አብ ነው። አንዱ የፀሐይ ክበብ በአብ ይመሰላል። የፀሐይ ብርሃኑ በወልድ ሙቀቱ በመንፈስ ቅዱስ ይመሰላል። ፀሐይ ክበብ አላት፣ ብርሃን አላት፣ ሙቀት አላት። አንዱ ከአንዱ አይነጠልም፣ አንዱ ከአንዱም አይበልጥም። ግን ሶስትነት ያለው አካል አላት ፀሐይ። ልክ እንደዚሁ እግዚአብሔርም አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው እግዚአብሔር ስንል። እንግዲህ ወላችሁ እግዚአብሔር ብለን እኛ ክርስቲያኖች ስናምን አብን፣ ወልድ፣ መንፈስ ቅዱስ ማለታችን ነው። ሥላሴ ሲባል እግዚአብሔር መሆኑን ማወቅ አለባችሁ። እግዚአብሔር ሲባል አብ፣ ወልድ፣ መንፈስ ቅዱስ መሆኑን ማወቅ አለባችሁ። እንግዲህ እግዚአብሔር በሶስትነት ይኖር እንደነበረ እስራኤል ብዙ አያውቁም ነበር። እንደው በምሳሌ በተለያየ መንገድ ቢገለጥም የእግዚአብሔርን ሶስትነትና አንድነት በግልጥ ያየነው በዮርዳኖስ ጌታ በተጠመቀ ጊዜ ነው። እንደምታውቁት ሲጠመቅ ውሃ ውስጥ እያለ ጌታችን ኢየሱስ ክርስቶስ ማቴዎስ 3 ላይ እንደምናነበው ሰማይ ተከፍቶ የምወደው ልጅ ይሄ ነው በማለት አብ ተናገረ። የአብ ልጅ ካለ አባቱ አለ። ስለዚህ አብ መኖሩን ሕልውና እንዳለው ተናገረ፣ የምወደው ልጅ በማለት። ልጁ ደግሞ በስጋ የእኛን ስጋ ለብሶ ተገልጧልና በአካል ቆሞ አየነው። አብን ሲናገር ሰማነው። ወልድን ደግሞ በስጋ ተገልጦ አየነው። መንፈሱ በርግብ አምሳል ሲገለጥ አየነው። እንግዲህ እግዚአብሔር ስንል አንድም ሶስትም መሆኑን የታየው የዛን ጊዜ ነው። በዚህ ሰዓት መላእክት አልወረዱም። ምክንያቱም መላእክት የእግዚአብሔር አካል አይደሉም፣ የእግዚአብሔር አገልጋዮች ናቸው። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ መሆኑን ለማሳየት ሰማይ ተከፍቶ ይህንን ምስጢር ተረድተናል ማለት ነው። እንግዲህ ከዘመናት በኋላ ከሶስት አካል አንዱ አካል ወደ ምድር መጥቷል። የመጣበት ምክንያት እግዚአብሔር አብ በአዳም ላይ ፍርድ ፈርዶ ነበር። ጻድቅ ፈራጅ ስለነበረ አዳም በበደለው ምክንያት የሰው ልጆች ሁሉ ሞት እንደሚገባቸው ፈርዶ ነበር። ነገር ግን ልጁ የሰዎችን ሞት እንዲወስድ ልኮታል ወደ ዓለም። የሰዎችን ሞት ለውጦ ቤዛ ሆኖ ምትክ ሆኖ እንዲሞት። ስለዚህ አብ ወልድን ወደ ምድር ልኳል። በድንግል ማርያም ማኅፀን፣ በእመቤታችን ማኅፀን የተጸነሰው ቃሉ ወይም ልጁ ነው፣ ወልድ ነው። በተለየ አካሉ በድንግል ማርያም ማኅፀን ስጋ ሆኖ ተወለደ። ስጋነትን የስጋን ባህሪ የኛ ባህሪ ተዋህዶ ተወለደ ማለት ነው። እኛውን ተዋህዶ ብለን የምናምነው እምነታችን ይህንን ለማሳየት ነው። አምላክነትና ሰውነት በማኅፀነ ማርያም ተዋህዶ ተወለደ፣ ኢየሱስ ተባለ ሲወለድ። ስለዚህ ኢየሱስ ማለት ከሶስት አካል አንዱ ወልድ አብ የወለደው ያለ እናት ከአብ የተወለደ፣ አብን የሚያክል፣ አብን ከአብ የማይበልጥ፣ ከአብ የማያንስ፣ ከአብ የማይቀድም፣ ከአብ የማይከተል፣ ስልጣኑ እኩል የሆነ ከአባቱ ጋር በስጋ ተገልጦ መጣ እና በእግዚአብሔር ፍቃድ ኢየሱስ ተብሎ ተጠራ። ያ ቤዛ ሆኖ የዓለምን ኃጢአት ተሸክሞ መስቀል ላይ ተሰቀለ። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ተብሎ የሚጠራው ለዚህ ነው። በሰማይ እናት የለውም፣ ያለ እናት ከአብ ተወለደ። በምድር ደግሞ ያለ አባት ከድንግል ተወልዶ ተገለጠ። እንግዲህ አብ በብሉይ ኪዳን ዘመን አባቶቻችን ሲናገር ኖሮ በኋለኛው ዘመን ልጁን ወልድን ላከ። ወልድ ከሞት ተነስቶ ካረገ በኋላ ሶስተኛው አካል መንፈስ ቅዱስ ደግሞ ወረደ። ስለዚህ እግዚአብሔር ዓለምን በሶስትነቱ በአንድነቱ ገዛ ማለት ነው። በልጁ ጎበኘን፣ በመንፈስ ቅዱስ በመምጣት ማከበረን፣ በአባቱ ደግሞ ላኪነት ምሕረት ለዓለም ሆነ ማለት ነው። ስለዚህ እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። አንድም ሶስትም ነው አምላካችን። ይሄ ከሌላው ከእስልምናውም ከቡዲዝም ከተለያዩ የእምነት አስተሳሰብ የተለየ ነው። እስልምና እግዚአብሔር አንድ አካል ነው ብሎ ያምናል። አይሁዶችም እንደዚሁ ያስባሉ፣ ያምናሉ። እግዚአብሔር ግን በልጁ እንደተተረከልን አንድም ሶስትም የሆነ አምላክ ነው። ይሄ ሚስጥረ ሥላሴ ይባላል። አንድ ክርስቲያን ሚስጥረ ሥላሴ ካልገባው ክርስትናን በደንብ አያውቅም ማለት ነው። እና ሥላሴ ስንል ሌላ የመላእክት አካል ወይም ሌላ የጻድቃን ስም ሳይሆን የእግዚአብሔር ስም ነው። አብ ከሶስት አካል አንዱ ነው። ወልድ ከሶስት አካል አንዱ ነው። መንፈስ ቅዱስ ከሶስት አካል አንዱ ነው። አሁን በኢትዮጵያችን የአብ ቤተክርስቲያን አለ። የወልድ የኢየሱስ ክርስቶስ ቤተክርስቲያን አለ። ኢየሱስ የሚባል አለ፣ መድኃኔዓለም የሚባል፣ አማኑኤል፣ ይሄ ሁሉ የወልድ ስሞች ናቸው። በስጋ ከተገለጠ በኋላ የምንጠራበት ስም ነው። መድኃኔዓለም የምንለውም እሱን ነው። አማኑኤል የምንለውም እሱ ነው። ኢየሱስ የምንለውም እሱን ነው። መንፈስ ቅዱስ ደግሞ አለ፣ ቤተክርስቲያን አለው። ብዙ ጊዜ ሕዝባችን በደንብ ባያውቀውም ጰራቅሊጦስ መንፈስ ቅዱስ፣ ጰራቅሊጦስ ሌላ ስሙ መንፈስ ቅዱስ ነው። መንፈስ ቅዱስ ሌላ ስሙ ጰራቅሊጦስ ነው። እንግዲህ እግዚአብሔር ሶስትም አንድም ሆኖ በምድራችን በተለያየ መንገድ ራሱን ገልጦ አሳይቶናል። ለአምላካችን እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። እግዚአብሔር አብም እግዚአብሔር ስልጣን ያለው ነው። ወልድም እንዲሁ መንፈስ ቅዱስም እንዲሁ፣ አንዱ ከአንዱ አይበላለጥም፣ አይተናነስም ማለት ነው። አንዳንዴ ወንጌል ላይ እኔ ከአብ አንሻለሁ ብሎ ጌታችን የተናገረበትን ቦታ በመጥቀስ ኢየሱስን ከአብ ለማሳነስ የሚፈልጉ ሰዎች አሉ። ኢየሱስ ክርስቶስ በስጋ ሲገለጥ ከአብ አንሶ ነበር። ከመላእክት ሁሉ በጥቂት አንሶ ነበር። እስከ መስቀል ሞት በታዘዘበት በዛ የተዋርዶ መገለጥ፣ የትህትና መገለጥ ከሰዎች ሁሉ በታች አንሶ ነበር። ይሄ የሆነው በዓላማ ነው፣ እኛን ለማዳን ሲል ነው። ግን ሁልጊዜ አያንስም። በስጋ ተገለጠ፣ ራሱን እንደ ባሪያ እስከ መስቀል ሞት ድረስ ታዘዘና ሞተ። ነገር ግን ከሞት ሲነሳ ወደ ክብሩ ወደ አባቱ መንግስት ወደ አብ አድርጓል። በአብ ቀኝ ተቀምጧል። አሁን ከአብ አነሰ ተብሎ አይጠቀስለትም። ከአብ እኩል ስልጣን ያለው፣ እንደ አብ የሚፈርድ፣ እንደ አብ የሚወድ፣ እንደ አብ የሚምር፣ እንደ አብ የሚቀስፍ፣ እንደ አብ የሚራራ፣ እንደ አብ ደግሞ ይቅር የሚል የታመነ ነው ማለት ነው ክርስቶስ። እንግዲህ ይሄ ትንሽ ሚስጥረ ሥላሴ ይባላል። ግንዛቤ እንዲኖራችሁ ነው። ይሄን ትምህርት ግን ደጋግማችሁ ስሙት። በትንሹ 5-6 ጊዜ ስሙት በደንብ እንዲገባችሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ። እግዚአብሔር ከእናንተ ጋር ይሁን። ቸርነቱ ምሕረቱ ቤታችሁን ኑሯችሁን ሁሉ ይጠብቅ። የእመቤታችን በረከት ይደርባችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።